አዕዳኡል ኢስላም እስልምና ጠላቶች እስላማዊ ማህበረሰብን የሙስሊሙን ትውልድ ወጣት ለማበላሸት፣ ለማጥፋት፣ ለማሳሳት፣ ከዲኑ ለማውጣት ከሚጠቀሙባቸው ታላላቅ መሳሪያዎች ከሚዘምቱባቸው ከባባድ ዘመቻዎች ውስጥ በሴቶች በኩል የሚያደርጉት ዘመቻ ነው። ነፃነት በሚል ስም ራቁታቸውን እንዲወጡ፣ ዲናቸውን እንዲለቁ፣ እስላማዊ ከሆነው አስተምሮት እንዲወጡ ይገፋፋሉ፣ ያነሳሳሉ። እነሱ ተፈትነው ለእነሱም ሌሎችን ሊፈትኑ። ምክንያቱም ያውቃሉ ሴት ልጅ እንደምታታልል፣ እንደምትሸነግል፣ እንደምትፈትን። ለዛ ቀድመው እሷን ወደ ማውጣት መንገድን ወደ ማሳት ይጥራሉ። ከዛ በኋላ ሌሎችን በሷ መንገድን ያስታሉ። ለዛም ነው ረሱል ሰለላሁ ዐለይሂ ወሰለም ሁለት አይነት ሰዎች ከእሳት ባለቤቶች ያሉት ወደፊት የሚመጡ። ከነዛም ውስጥ ኒሳኡን አርያቱን ካሲያት ማኢላት ሙሚላት ሴቶች ናቸው። አርያት ካሲያት ለብሰው እንዳለበሱ የሆኑ። ዛሬ ላይ ብዙሃን አይደለም የካፊር ሴቶች የሙስሊም ሴቶች አወጣጣቸው እንደዚሁ ነው። ለብሰው እንዳለበሱ፣ ለብሰዋል ሲባል የሰውነት ቅርጻቸውን የሚያሳይ አጉልቶ የሚያወጣ የሚፈትን አለባበስን አለበሱም እንዳይባል የሆነች ነገርን ጣል ያደረጉ አርያት ካሲያት ማኢላት ሙሚላት ተዘንብለው ሌሎችን የሚያዘነብሉ። አንደኛ በዚህ ተግባራቸው ሌሎችን የሚያዘነብሉ ወደዚህ ተግባር የሚጣሩ ማለት ነው። ሁለተኛ ወንዶችን የሚፈትኑ በዚህ መልኩ ሲወጡ ይፈትናሉ። እነሱም ተፈትነው ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ይህንን ስለሚያውቁ አዕዳ አልኢስላም በዚህ ላይ እጅግ በጣም ከባድ የሆነን ዘመቻ ያደርጋሉ። ያውቃሉ ሴት ልጅ በእስልምና ታላቅ የሆነ ክብር እንዳላት፣ ያውቃሉ ሴት ልጅ በእስልምና ትልቅ የሆነ ቦታ እንዳላት፣ ሴት ልጅ በእስልምና ጥቡቅ እንደሆነች፣ ከዛ ጥቡቅነት፣ ከዛ ክብርና ማዕረግ፣ ከዛ ልቅና ሸረፍ አውጥተው ማንም እንደፈለገ የሚያደርጋት፣ እንደፈለገ የሚያያት፣ እንደፈለገ የሚታከምባት፣ እንደፈለገ የሚለክፋት የማንም መጫወቻ የተወረደች እንድትሆን ይፈልጋሉ፣ ይጥራሉ። ነገር ግን በምን ስያሜ ነው? ነፃነት በሚል ስያሜ፣ ለእሷ በማሰብ በሚል ስያሜ። ላ እንደ እስልምና ለሴት ልጅ ነፃነት፣ እንደ እስልምና ለሴት ልጅ ክብር፣ እንደ እስልምና ለሴት ልጅ ታላቅ የሆነን ሸረፍ የሰጠ ዲን የለም። ሴት ልጅ በጃሂልያ ጊዜ የነበረችበት ሐል ይታወቃል። እንደ ማንኛውም ዕቃ የሚወርሷት፣ እንደ ማንኛውም መጠቀሚያ የሚያዩት፣ ክብርን የሚነፍጓት ነበረች። እስልምና አከበራት፣ አቀረባት፣ ትልቅ የሆነን ቦታ ሰጣት፣ የቤቱ ምሰሶ አደረጋት፣ የትውልድ መፍሪያ መድረሳ ትምህርት ቤት እንደሆነች ገለጻ። الأم مدرسة إذا أعددتها فقد أعددت عرقا أو فقد أعددت شعبا طيب العرق። አላህ ስብሓነሁ ወተዓላ የተለያዩ አያቶች ላይ ስለ እናት የሰጠው አደራ ይህንኑ ይመለከታል። ረሱል ሰለላሁ ዐለይሂ ወሰለም የተለያዩ አሐዲቶች ላይ ሴት ልጅ ገና ከልጅነቷ በአባት በእናቷ ቤት እያለች ልዩ የሆነ ትኩረት ተሰጥቷት ማደግ እንዳለባት አሳስበዋል። ሁለት ሴት ልጆች ኖረውት በአግባቡ ተንከባክቦ በእስልምና አንጾ በሚገባ ያሳደጋቸው፣ ለትዳር ያደረሳቸው ያበቃቸው፣ ዲናቸውን አስተምሮ አላህ ሱብሓነሁ ወተዓላ እነሱን ለሱ ከእሳት ሒጃብ እንደሚያደርጋቸው፣ በዛ ስራው ከሂጃብ ከእሳት እንደሚወጣ እንደዚሁ ጀነትን እንደሚገባ የተለያዩ ሐዲሶቻቸው ላይ አመላክተዋል። ያም ብቻ አይደለም፣ ሐታ ካደገች በኋላ ለአቅመ ሔዋን ስትደርስ አላህ ሱብሓነሁ ወተዓላ ግድ ባደረገው ሒጃብ የተጠበቀች፣ ማንም እንደፈለገ የማያያት፣ ማንም አዛ የማያደርጋት፣ ማንም የማይለክፋት፣ በዛ በንግስና ልብስ ተውባ በዛ በእስልምና ካባ ታላቅ የሆነን ክብር ማዕረግን አድርጋ ለየት ያለ ሸረፍ ያላት ሆና እንድትታይ አድርጓል። በዛ እንድትታወቅ። ቃለ አላሁ ስብሓነሁ ወተዓላ ያ አዩሃ ነቢዩ ቁል ሊበናቲከ ያ አዩሃ ነቢዩ ቁል ሊአዝዋጅከ ወበናቲከ ወኒሳኢ ልሙእሚኒን ዩድኒነ ዐለይሂነ ሚን ጀላቢቢህን ዛሊከ አድና አን ዩዕረፍነ ፈላ ዩእዘይን። አንተ ነቢይ ሆይ እዘዝ በላቸው ለሴቶችህ፣ ለባለቤቶችህ እንዲሁም ለሴት ልጆችህ፣ አጠቃላይ ለምእመናን ሴቶች ከጅልባባቸው ፊታቸው ላይ ይልቀቁ፣ ይሸፈኑ። ዛሊክ ያምነው አድና የቀረበ የሆነ አን ዩዕረፍነ ሊታወቁ ጨዋ የሆኑ ሴቶች እንደሆኑ መለከፍ የሚለውን ነገር እንደማይፈልጉ እንደማይወዱ ጥቡቆች ጥንቁቆች እንደሆኑ የማንንም እይታ እንደማይለምኑ አላህ ሱብሓነሁ ወተዓላ ባከበራቸው ክብር ላይ የተገኙ እንደሆኑ እንዲታወቁ ዛሊከ አድና አን ዩዕረፍነ ፈላ ዩእዘይን አዛም ላይ ደርስባቸው። የአላህ ሱብሓነሁ ወተዓላ ትእዛዝ ነው ለነቢዩ ሰለላሁ ዐለይሂ ወሰለም። ሒጃብ ማለት ለሴት ልጅ ክብር እንደሆነ፣ ለሴት ልጅ ማዕረግ እንደሆነ፣ ለሴት ልጅ መጠበቂያ እንደሆነ፣ በዱንያም በአኼራም ከጥፋት ከአደጋ ራሷን የምትታደግበት ነገር እንደሆነ እየገለጸ ነው አላህ ሱብሓነሁ ወተዓላ። እንዲሁም እናት ከሆነች በኋላ እንዳሳለፍነው አላህ ሱብሓነሁ ወተዓላ የተለያዩ የቁርአን አያቶች ላይ ነቢዩ ሰለላሁ ዐለይሂ ወሰለም የተለያዩ ሐዲሶች ላይ ሐቋን አጠንክረው አበርትተው አደራ ብለዋል። ከማንም በላይ ከሰው ልጆች ሐቅ ያላት እናት እንደሆነች ተገልጿል በሸርዓችን። ይህ ማለት ምን ማለት ነው? እንደ እስልምና ለሴት ልጅ ክብርን የሰጠ እስልምናን የመሰለ ሴት ልጅን ያላቀ ሴት ልጅን ትልቅ የሆነ ቦታ እንዳላት ያወሳ ዲን የለም። ነገር ግን ባለማወቅ ምክንያት፣ ዲናቸውን ባለመረዳት ምክንያት፣ በአግባቡ ባለመገንዘብ ምክንያት ብዙሃን ሙስሊም ሴቶች በነዛ በጠላቶቻቸው ጥሪ ይታለላሉ፣ ይሸነገላሉ፣ ከዲናቸው ይወጣሉ። እነሱም ተፈትነው ሌሎችንም ይፈትናሉ። ነፃነት መስሏቸው ለጠላቶቻቸው ባሪያ ይሆናሉ። እነሱ የሚፈልጉት እንዲወጡ ራቁታቸውን እንዲሆኑ እንደፈለጉ እንዲጫወቱባቸው ነው። ያንን ዓላማ ያሳኩላቸዋል። አማ ዲኗ የተረዳች፣ ዲኗ የተገነዘበች፣ እስልምናዋን ያወቀች፣ እንደ እስልምና የሚያከብራት፣ እንደ ፈጠራት ጌታ እንደ አላህ ሱብሓነሁ ወተዓላ ሐቋን የሚጠብቅላት ማንም እንደሌለ ትረዳለች። በአግባቡ ተምረው አውቀው ትሰራበታለች። ናም አዳኡል ኢስላም ከዚህ ሊያወጧቸው ይፈልጋሉ ሙስሊም ሴቶችን። ለምን? አሁን እንዳሳለፍነው ሊፈትኑባቸው፣ ሌሎችን ከሐቅ ሊያወጡባቸው፣ ከቀጥተኛው መንገድ ሊያስቷቸው፣ እስልምና እንደበደላቸው እያደረጉ ያወሱላቸዋል። እውነታውን ብንመለከት እንደነሱ ሴት ልጅን የሚበድል እንደነሱ የሴት ልጅ ሐቅን የሚነፍግ የለም። ነገር ግን በምን ስያሜ ነው? በሐሰት መፈክር፣ በውሸት መሪ ቃል ነፃነት በሚለው እንደ ምዕራባውያን እንደነሱ ፍርድ ቤቶች በሴት ልጅ ሐቅ የሚጨናነቅ ክሶች የሚበዙበት አለ። በየጊዜው የሚደፈሩ ሴቶች፣ በየጊዜው የሚበደሉ ሴቶች፣ በየጊዜው እንደዚህ ደረሰባቸው የሚባሉ ሴቶች የእነሱን ፍርድ ቤቶች ያጨናንቃሉ። ለምን? መጀመሪያ ላይ የተጠበቀች፣ መጀመሪያ ላይ ሕስን ውስጥ ያለች፣ መጀመሪያ ላይ የተከበረች አላደረጓትም፣ አውጥተዋታል። ካወጧት በኋላ ብዙ ነገር ይደርስባታል። ያኔ እንደዚሁ የእሷን ሐቅ ለመጠበቅ በሚል ብዙ ነገራቶች ውስጥ ያስገቧታል፣ ያደክሟታል ይህችን ምስኪን ሴት። እስልምና ግን ሐቋን ጠብቆላት ክብርን ሰጥቷት ታላቅ ማዕረግ አድርጎላታል። ሕፃን እያለች በልጅነቷ፣ ከዛም ስታድግ በሂጃቧ፣ ከዛም ቤቷ ወደ ባለቤቷ ስትሄድ ትዳርን ስትይዝ በባለቤቷ الرجال قوامون على النساء እንዳለው አላህ ሱብሓነሁ ወተዓላ እሷን የመጠበቅ ለእሷ የሚያስፈልጋትን ነገር የማሟላት ግዴታ ዘውጅ ላይ አላህ ሱብሓነሁ ወተዓላ ጥሎ፣ እንደዚሁ ነቢዩ ሰለላሁ ዐለይሂ ወሰለም ወሐርጁ ዐለይኩም ሐቀ ضዒፈይን አልመርአ ወልየቲም ብለው እንደገለጹት ካደገች በኋላ ከትዳር በኋላ የልጆች እናት ስትሆን ደግሞ በልጆቿ ለየት ያለ ክብር እንድታገኝ ለየት ያለ እንክብካቤ ጥበቃ እንዲደረግላት እስልምና አደራ ብሏል። በዚህ ነው ታላቅ የምትሆነው፣ አላህም ሱብሓነሁ ወተዓላ ዘንድ ተወዳጅነትን የምታተርፈው። ሆኖም እንዳሳለፍነው እነሱ ግን በእሷ ሊፈትኑባት እንድትወጣ ከዲኗ እንድታፈነግጥ ልቅ እንድትሆን ያደርጓታል። ነፃነት በሚል ልቅ ያደርጓታል። እንደፈለጉ ሊያደርጓት እሷንም ፈትነው ሌሎችንም ሊፈትኑባት። ናም ትፈትናለች። ረሱል ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ብለዋል፣ ማ ተረክቱ ባዕዲ ፊትነተን هي أضر من الرجال أو هي أضر على الرجال من النساء። ሐዲስ ኡሳማ عند مسلم ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከኔ በኋላ አልተውኩም አሉ ፈተናን፣ ከባድ የሆነ ፈተና ከሴቶች የበለጠ በወንዶች ላይ። ሴት ልጅ በወንድ ልጅ ላይ ከባድ የሆነች ፈተና ነች። አላህ ሱብሓነሁ ወተዓላ በጠበቀው፣ አላህ ሱብሓነሁ ወተዓላ ባስቀመጠው መልኩ ራሷን የጠበቀች ካልሆነች፣ ራሷን ለፈተና የምታጋልጥ ለፈተና የምትሰጥ ከሆነች ተፈተና የምትፈትን ከባድ ፈተና ነች። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ከኔ በኋላ በወንዶች ላይ ከሴቶች የባሰ ፈተናን አልተውኩም ያሉት።